ሰላም ጤና ይስጥልኝ። ውድና የተከበራችሁ የፋን ዩቲዩብ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። ውድ አማራ ልጆች፣ አማራውያን ሁላችሁንም ለብርታታችሁ ክብር ይስጥልኝ። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ትርፍ ትርፍርፍ ይበልልኝ ብያለሁኝ። ከዛ በመቀጠል ቪዲዮውን ስታዩ like፣ share፣ subscribe፣ comment ማድረጋችሁን አትርሱ ማለት ነው። ከዛ ውጭ ግን እኔም አርበኛ ዘመነ ካሴ ነኝ፣ ጀግናዬን ፍቱልኝ በማለት ጀምራለሁ። ሁልጊዜም እንደምለው ጀግና እስካልተፈታ ድረስ ያው መጀመሪያ ሌላ ምንም የለኝም ማለት ነው። ከዛ ውጭ ግን ያው ሁልጊዜ እኛ አማራዎች በተለይ ሁልጊዜ መርዶ ነው፣ ሁልጊዜ ሰቆቃ ነው፣ ሁልጊዜ የተለያዩ ነገሮች ነው የምንሰማው። እንግዲህ ዛሬ በምንድን ነው ስሙ በአርሲ አካባቢ ላይ የተገደሉ አማራዎች አሉ። አማራዎቹም የተገደሉበት ያው የኦርቶዶክስ እምነት ተከታይ ናቸው። አምስት ናቸው። አምስቱም ስማቸው እየተጠራ በጠራራ ፀሐይ ነው እንግዲህ የተረሸኑት ማለት ነው። ያው በደጋጋ በሚባል እዛው አርሲ ውስጥ ደጋጋ በሚባል ቤተ ክርስቲያን ያው ቀብር ስነ ስርዓታቸው ትናንት እንደተፈጸመ ታውቋልም ተገንዝቧልም ማለት ነው። ፒኤንሲ የሚባል ሚዲያ እንትን ዘግቦታል። ስለዚህ ለምንድን ነው የአማራው ማህበረሰብ ስሙ እየተጠራ በአደባባይ ሊረሸንበት የሚችለው? ምክንያቱ ምን ስለሆነ ነው? ሁላችንም ጥያቄ መጠየቅ አለብን። በነገራችን ላይ አማራው አብይ አህመድን አምኖ ከተቀመጠ ዛሬም ቢሆን የአማራ ሕዝብ አማራን አብይን ካመነ ያው እንደተኛ ከቀረ አብይ የሚፈልገውን ስራ የመስራቱንና እንደፈለገ የማድረጉን ማንም ሊያስቆመው አይችልም ማለት ነው። ስለዚህ አብይ የራሱን ስራ እየሰራ ነው። የሱን ስራ ደግሞ ስራው ግብ እንዲመታለት እንደፈለገ እንዲናገር እንደፈለገ እንዲንቀሳቀስ የሚያደርጉት ደግሞ ከኛም ያሉ አሸርጋጆች አሉና እነ ግርማ የጅብ ጥላ ግን ያው የአማራን ገበሬ ያሾፉበታል። የአማራን ገበሬ እርሻ ላይ ሄዶ ፎቶ መነሳት የተለያዩ ነገሮችን በማድረግ ይቀልድበታል፣ እያሳረዱትም ይቀልዱበታል። የኦሮሚያ ገበሬ ግን በትራክተር የተለያዩ ምርቶችን ያመርታል። እንዲሁም ደግሞ በኦሮሚያ ክልል የስንዴ ኤክስፖርት ማህተም ያለው የኦሮሚያ ማህተም ያለው የስንዴ ኤክስፖርት ለማድረግም ችለዋል ማለት ነው። ይህ ለምንድን ሆነ? ያው አብይ የሚፈልገውም ይሄንን ነበረ። ኦሮሚያ የምትባል ሀገርን በራሷ ምግብም ይሁን ማንኛውንም ነገር ራሷ እንድትችል የማድረግ አላማና ራዕይ ነበር ያለው፣ እያደረገ ነው። ሌላው ትናንትና እንግዲህ አብዛኞቻችን የሰማነው አለ አብይ ሲናገር ማለት ነው። ሰው መካ ይሄዳል፣ አርሲንም ነገሌንም መካ ማድረግ ይቻላል እያለ ሲያሾፍ ሲቀልድ ነበረ። መካ መሄድ ማለት የመካ ቦታው ትርጉሙ ምንድን ነው? መካ መሄድ ማለት ማለት ነው። ሲቀጥልስ አርሲና ነገሌ እንዲያው ይሄ የኦሮሞ መሬት ከመካ ጋር ምን አገናኘው? ምን ያህል የዘቀጠ አስተሳሰብና ምን ያህል ንቀት ቢኖረው ነው? ስለዚህ አብይ ኦሮሚያን መካንም ማድረግ ይፈልጋል። ኦሮሚያ ውስጥ ደግሞ የአማራው ማህበረሰብ ወይም ደግሞ የትኛውም የሙስሊም ማህበረሰብ መካ ከመሄድ ይልቅ ኦሮሚያ እንዲሄድ ነገ ይገደዳል ማለት ነው። ኦሮሚያ እንጂ መካ ብሎ ለዘያራም ሆነ ለምንም የሚሄድ የእስልምና እምነት ተከታይ ሊሄድ ሊኖር አይችልም ማለት ነው። በእነ አብይ እንግዲህ አካሄድ ኦሮሚያ ላይ ነው የምንሄደው ማለት ነው። ይሄንን ማወቅ መቻል አለብን ሁላችንም። አባባሉ ይሄ ነው። ዛሬ ያወራውን ነገ ይፈጽመዋል። ትናንትና ከአዲስ አበባ አማራው መጥራት አለበት፣ አዲስ አበባ ፊንፊኔ ናት የኦሮሞ ብቻ ናት ሲሉ እነ ሽመልስ አብዲሳ አማራ ላይ እኛ ማን ነው አዲስ አበባ ላይ እኛ ከፈቀድንለት ውጭ ሊኖር የሚችል ማህበረሰብ አይኖርም እናጸደዋለን ሲል፣ ዛሬ ላይ በየካ ክፍለ ከተማ እንግዲህ ቤት እየፈረሰ ነው። ሰሞኑን በጣም ቤት ፈረሳው ያው ተቀጣጥሎ ቀጥሏል፣ እንደቀጠለ ነው። ዛሬም ደግሞ ከ3000 በላይ ቤቶች እንደሚፈርሱ አፍራሾች ተዘጋጅተዋል የሚባል መረጃ ነው ያለው። ግን አታፍርሱብን እና እኛ ንጹሐን ዜጎች ነን ብለው በሚጠይቁ ሰዓት እየተገደሉ እየተረሸኑ የሚቀበሩ እንዳሉ ነው ማለት ነው። እና ቪዲዮም ተለቋል በአብዛኛው በተለያየ እንትን ላይ ቪዲዮአቸው ተለቋል። ስለዚህ ያንን ተው እኛ ንጹሐን ነን አትረዱ፣ አትግደሉን፣ ማን ነው አታፍርሱብን ባሉ ሰዓት እየተገደሉ ያለበት ነው። እና ይህን ልላችሁ የቻልኩት ምንድን ነው፣ ትናንትና አዲስ አበባ ከኦሮሞ ውጭ ሊኖርባት የሚችል ግለሰብ አይኖርም። እኛ ከፈቀድንለት ውጭ ሊኖር የሚችል ግለሰብ አይኖርም። እናጸዳታለን ሲል ከወሎ የሚገባ የቤተ አማራ ወሎ ወደ አዲስ አበባ እንደ ሰማይ ርቆበት ወይም ደግሞ እንደ ሌላ ሀገር ቪዛ እስከመጠየቅ ድረስ የደረሰበት ነው። የሸዋ አማራ አዲስ አበባ እንዳይገባ የተባለበት ነው። የጎንደር የጎጃም አማራ ወደ አዲስ አበባ እንዳይገባ የተደረገበት ነው። ለምን? እነሱ ስላልፈቀዱለት፣ አማራው እንዲኖር ስላልፈቀዱለት ማለት ነው። ስለዚህ ዛሬ ደግሞ አብይ መካን አርሲ ላይ ማድረግ ይቻላል ሲል እያንዳንድህ ማንኛውም መካ የመሄድ እድል ያለህ በሙሉ መካ ሳይሆን በአብይ ፍቃድ የምትሄደው አርሲ ነው ማለት ነው። ይሄንን ማወቅ መቻል አለብን። እነሱ ያወሩትን እየተገበሩ ነው እና እያንዳንዳችን የሚናገሩትን ነገር ሰምቶ ከማለፍ ይልቅ በምንችለው መንገድ የመቃወም እንትኑ ቢኖረን ነው። ከዛ ውጭ ግን አርበኛ ዘመነ ካሴን ዛሬም ነገም ይፍቱልን። አርበኛ ዘመነ ካሴ ምንም አይነት ክስ የለበትም። ምንም ክስ ሳይኖርበት፣ የሚከሰስበት ምንም ነገር ሳይኖር፣ ቀጠሮው ተቀጥሮ ቀጠሮውን ጨርሶ አንድ ሰው ፍርድ ቤት የመቅረቢያ ቀኑ አልፎ ያለ ክስ ዝም ብሎ ያለ ምንም ወንጀል ሊሰቃይ አይገባም። ያለ ምንም ነገር ሊሰቃይ አይገባም። ስለዚህ ሰው በጥፋቱ ይታሰራል። ጥፋቱን በስነ ስርዓት ተነግሮት አጥፊ ከሆነ ጥፋቱን አርሞ ታርሞ ይለቀቃል ማለት ነው። ይህ ጀግና ግን ጥፋት የሆነበት አንደኛ የአማራን ማህበረሰብ ማንቃቱ ነው። ሁለተኛ ኢትዮጵያን እንደ ኢትዮጵያዊነቷ ትቀጥላለች እንጂ ማንም እንደፈለገ ሊቆራርሳት አይችልም ማለቱ ነው። ይህ ነው ወንጀል የሆነበት። እንደ ማህበረሰብ ማህበረሰብ ሲታረድ፣ እናቴ ስትደፈር፣ ልጄ ስትደፈር ቁሜ አላይም ማለቱ ነው። ስለዚህ እያንዳንዳችን ሁላችንም ቆም ብለን ልናስብ ይገባል። አርበኛ ዘመነ ካሴ ምንም ወንጀል ሰርቶ አይደለም። እንግዲህ እነ ኦነግ ወይም ደግሞ እነ ጃልማሮ የሚመሩት እነ አብይ አህመድ የሚፈልገውን ትጥቅ የሚያቀርቡለት የሚያቀብሉት በአደባባይ እንግዲህ አንድ ማህበረሰብ ስሙ እየተጠራ ፊት ለፊት መረሸን እየረሸኑ እንደፈለጉ እየተጨፈሩ ፎቶ እየለጠፉ እየለቀቁልን፣ ቪዲዮ እየቀረጹ እየለቀቁልን፣ ህፃንን እንዴት አድርገው እንደሚያርዷቸው አሰልፈው ቪዲዮ እንግዲህ አስቡት፣ ቪዲዮ እየተቀረጸ እየተለቀቀልን እነዛ ሰዎች ሳይታሰሩ ይህ ሰውዬ ለምንድን ነው ይሄ የሚደረገው? ማህበረሰቡ በነፃ ወጥቶ መግባት አለበት። ማህበረሰቡ እንደ ማህበረሰብ መኖር መቻል አለበት። የሰው ልጅ ሰው እስከሆነ ድረስ ነጻነቱ ተጠብቆለት የመኖር መብት አለው። መብታቸው ይከበር ነው ያለው። እንግዲህ አርበኛ ዘመነ ካሴ ይህ ነው ወንጀሉ። ወንጀል ቢኖርበት እስከ ዛሬ ይፈርዱበት ነበር፣ ብዙ የሚደረግ ነበር። ችግሩ ግን ወንጀል የለበትም። ወንጀሉ ንጹሐን አትጨፍጭፉ፣ ንጹሐን አታሰቃዩ፣ ንጹሐን ይኑር፣ ንጹሐን ሁሉም ማህበረሰብ እንደ ማህበረሰብ በኩል ወጥቶ የመግባት መብቱ ይጠበቅለት፣ ሀገር እንደ ሀገር ትቀጥል። ሀገር እንደ ሀገር ለመቀጠል ደግሞ ሀገር የሚሆነው ህዝብ እስከሆነ ድረስ የህዝብ ሰላሙ መጠበቅ ግዴታ አለበት ነው ያለው። እንግዲህ አርበኛ ዘመነ ካሴ ይሄ ነው ጥፋቱ። ስለዚህ ዛሬም ነገም ሁላችንም በሚዲያ ዝም ብሎ ከመጮህ ባሻገር መሬት ላይ ምን እየሰራን ነው? እያንዳንዳችን መሬት ላይ ያለው ሀቅ ምንድን ነው? እዚህ ጋር በመጮሃችን እዚህ ጋር በመለፍለፋችን ብቻ ሚዲያ ላይ በመጮህ ብቻ የሚወጡት የአማራ ትግል ስለሌለ እያንዳንዳችን ወደ መሬት ወረድ ብለን የራሳችንን ስራ መስራት አለብን ብዬ አስባለሁ። ስለዚህ ማህበረሰቡ እንደ ማህበረሰብ አገር ማለት ህዝብ እስከሆነ ድረስ ህዝብ ደግሞ የራሱን ተጽዕኖ ማድረግ ይችላል። ህዝብ የራሱን የሚፈልገውን የማድረግ መብት አለው። ህዝብ እንደ ህዝብ ሲኖር፣ በሀገር ላይ ሲኖር አንድ ሰው የሚፈልገውን አሟልቶ የሚፈልገውን ጠይቆ እሱም ተጠይቆ የመኖር መብቱ ስላለው ህዝብ ደግሞ ልጁን የማስፈታት ኃላፊነት አለበት እና እያንዳንዳችን ሁላችንም ኃላፊነታችንን መወጣት አለብን ብዬ ነው የማስበው። ስለዚህ እነ ጥላሁን አበጀም እንዲሁም ደግሞ የአርበኛ ዘመነ ካሴ ጋርዶች ለቀን 7 ተቀጥረዋል። ለቀን 7 ቢቀጠሩም እነዚህ ሰዎች አሁንም ወንጀል የለባቸውም።
እነዚህ ሰዎችም ነገ እንደ አርበኛ ዘመነ ካሴ ነው የሚሆኑት። ማለት የሚወጣ ወንጀል የለባቸው፣ ምንም የሰሩት ነገር ስለሌለ የሚፈለገው ምንድን ነው? በአንድም በሌላም መረሸን የሚፈልጉ የሚችሉትን መረሸን፣ መረሸን የማይፈልጉትንና የማይችሉትን ደግሞ አቅም ያጡ የመሰላቸውን አልመቻቸው ያለውን ደግሞ ሕግ ማስከበር ምናምን እያሉ ዝም ብለው ማሰር ማሰቃየት ነው የሚፈልጉት። እና አሁን ትናንት የተቀበሩ አምስት የኦርቶዶክስ እምነት ተከታዮች እንግዲህ እነዛ ሰዎች በህገወጥ ታጣቂዎች ነው የተባለው። ህገወጥ ታጣቂ እንደገደላቸው ከታወቀ፣ የገደላቸው ኦነግ እንደሆነ እኛ ብናምንም፣ ህገወጥ ታጣቂ እንደገደላቸው ከታወቀ ግን ያ ህገወጥ ታጣቂ መኖሩ ከታወቀ ለምን አልተያዘም? ህገወጥ መሆኑ እየታወቀ፣ እሱ መግደሉ እየታወቀ፣ በአደባባይ ስማቸው እየተጠራ ስማቸውን እየጠራ እያወጣ እንደገደላቸው ከታወቀ ያ ህገወጥ ለምን አልተያዘም? ለምን አልታሰረም? ስለዚህ ህገወጥ የሚለው ኢመደበኛ የሆነ መንገድ የሚሄደው በነጻነት እየወጣ እየገባ ምንም ነገር ያልሰራ ኢፍትሐዊ የሆነ፣ ኢፍትሐዊነቱን ደግሞ ከህዝቡ ጋር አብሬ ሞታለሁኝ፣ ያለ ደሞዝ እዋጋለሁ፣ ያለ ደሞዝ እሞታለሁ ያለ የአማራ ህዝባዊ ኃይል ፋኖ፣ ማንኛውም ፋኖ እንደ ፋኖ የአማራ ህዝብ ፋኖ ነው፣ ሊሰቃይ አይገባውም። ስለዚህ እያንዳንዳችን ግን ዛሬ አርበኛ ዘመነ ካሴ ላይ የሆነው ነገር ነገ መሳፍንት ላይ መሄዱ አይቀርም፣ ምሬ ላይ መሄዱ አይቀርም፣ ሀሰን ከረሙ ላይ መሄዱ አይቀርም፣ የትኛውም የፋኖ አባል ላይ መሄዱ አይቀርም። ይሄ የማይቀር ነገር ነው። ለምን እነ ግርማ የጅብ ጥላ ተናግረውታል። የአማራውን ቁንጮ ከያዝነው ፍርስርሱ ይወጣል ብሎናል። ስለዚህ የአማራው ቁንጮ በአሁኑ ሰዓት አርበኛ ዘመነ ካሴ ነው። እንደ አርበኛ ዘመነ ካሴም ደግሞ አሉ ብዙዎች። ዛሬ አርበኛ ዘመነ ካሴን ያለምንም ጥፋት እስር ቤት አስገብቶ ያሰቃየው ብአዴን ወይም ደግሞ የብልጽግና ቀን ገጠመሹ የአብይ አህመድ አገዛዝ ዛሬ አርበኛ ዘመነ ካሴን እንደፈለገ ሲፈልግ ተጠርጣሪ ነው፣ ሲፈልግ ነፍስ አጥፊ፣ ሲፈልግ እንትን እያለ የማይሆን ስምና የማይሆን ጥላቻ እየለጣጠፈ የማያስሄደውን ነገር እየለጣጠፈ ጀግናችንን ይሄው ከወር በላይ እንዳሰረው ነገ ደግሞ እነዚህኞቹ ጀግኖቻችን ላይ የማይሄዱበት መንገድ ምንም የለም። ስለዚህ እነዚህኞቹንም ደግሞ እያንዳንዳቸው ለመጠበቅ መጀመሪያ ጀግናችንን ማስፈታት አለብን እና ይህንን ሲያዝብን ሲታፈንብን ዝም ብለን እያጨበጨብን በየሚዲያው እየጮኸን የምንቀመጥ ብቻ ከሆነ ነገ ሌሎቹን መግባታቸው፣ ነገ ሌሎቹን መታሰራቸው፣ ነገ ሌሎቹን መታፈናቸው አይቀርም። ስለዚህ አሁን ዛሬም እንግዲህ ከምስራቅ አማራ ፋኖ ይሄን 2 ቀን 3 ቀን ተይዘዋል፣ ታፍነዋል። እንደሰማሁት ከሆነ ግን ዋርካው ምሬ ወዳጆ እንኳ ጠይቋቸው የት እንዳሉ እንኳ እንዳልተነገሩት ነው። እንግዲህ የት እስር ቤት እንኳ እንዲታሰሩ እንዳልተነገረው ነው እንግዲህ ያለው ነገር። እነ ምስጋንን ለመያዝ እየተሞከረ ነው። እነ ሀሰን ከረሙን ለመያዝ እየተሞከረ ነው። ለአማራው ብሎም ለኢትዮጵያ ይሰራሉ፣ ኢትዮጵያን እንደ ኢትዮጵያዊነት ያስቀጥላሉ የተባሉ ጀግኖች እየተመረጡ እየታደኑ የሚታሰሩበት ምክንያት ሊኖር አይቻልም በፍጹም። ይሄ ነገር እንዲፈጠር ደግሞ የምናደርገው የእኛ ክፍተት ስለሆነ ክፍተታችንን ደፍነን ክፍተታችንን እንዳንድ አድርገን ተጉዘን አማራዊ ግዴታችንን መወጣት አለብንና የአማራው መንጋውን የሚመራው መሪ ከሌለው እንግዲህ መንጋው እንደሚበተን ይታወቃልና ያው መንጋችንን ደግሞ መንጋውን የሚሰበስበው ደግሞ አንድ ጀግና ነው፣ ሁለት ሶስት ጀግና ነው። ስለዚህ ሶስት አራት ጀግና እንዲኖር ደግሞ አንደኛውን እያሳፈኑ አንደኛውን ሲሳደድ ዝም ብሎ ቆሞ እያዩ ሳይሆን ሁሉም የራሱን ኃላፊነት እየተወጣ መሆን ስላለበት እያንዳንዳችን ኃላፊነታችንን መወጣት መቻል አለብን። ጀግኖቻችንን አትንኩብን። የምር እኔ በጣም እየከፋኝ ነው። እኔ ጀግኖቻችን አትንኩብን እንዴ! ለምን ምን አደረጉ? ምን አጠፉ? አላረዱ፣ አልዘረፉ፣ አልሰረቁ፣ አልደፈሩ፣ አላፈናቀሉ፣ መጥፎ ነገር አልተናገሩ። እንደፈለጉ የሚናገሩት እንደፈለጉ የሚያርዱት በነፃነት እየኖሩ ጀግኖቻችን ሊሰቃዩ፣ ጀግኖቻችን ሊሳደዱ፣ ጀግኖቻችን እንደፈለጉ ወጥተው ላይገቡ አይችሉም። ስለዚህ እያንዳንዱ በየሁሉም ቦታ ፋኖ እየተለቀመ እየታሰረ ነው። ፋኖ እየተለቀመ እየተረሸነ ነው። ስለዚህ ትናንትና ቅዱስን አጥተናቸዋል። ዛሬም እንደዚሁ ብዙ ነገር እያየን ከምንቀመጥ ይልቅ እያንዳንዳችን ክፍተታችንን በመሸፈን አማራዊ ስነልቦናችንን ይዘን ሁላችንም የመጣብንን አደጋ፣ የመጣብንን የህልውና አደጋ ሁላችንም መወጣት መቻል አለብን። አንዱ ለአንዱ እየሞተ፣ አንዱ በሞተበት አንዱ የሚኖርበት አማራዊ መሬት ወይም ደግሞ አንዱ እየተሰደደ አንዱ የሚኖርበት ኢትዮጵያዊ መሬት ሊኖር አይገባምና ኦሮሚያ ክልል በትራክተር እየታረሰ አማራ ክልል ሰው ተጠምዶ የሚታረስበት መንገድ የለም። ስለዚህ እያንዳንዳችን ፍትህ ለአርበኛ ዘመነ ካሴ ነው የምለው። ሁላችሁንም በያላችሁበት እወዳችኋለሁ፣ አከብራችኋለሁ። የአማራ ልጆች like፣ share፣ subscribe፣ comment ማድረጋችሁን አትርሱ። ፍትህ ለጀግናዬ፣ ፍትህ ለአርበኛ ዘመነ ካሴ። ፍቱልን፣ ፍቱልን፣ ፍቱልን ነው የምለው። አርበኛችን እስካልተፈታ ድረስ አጀንዳ መቀየር የለብንም። እኔም አርበኛ ዘመነ ካሴ ነኝ።